አሁንም ዝም ብሎ ወልቃይት አማራ ነው፣ ወልቃይት ርስታችን ነው ምናምን የሚለው ምንም አያስፈልግም።
አንድ ሚስጥር ልንገራችሁ እንዳጠሉኝ። አብዛኛው እኔ ትግሬ ነኝ፣ ግማሽ ጎኔ።
ትክክል ነው። የተፈጠርንበት ምድር ነው።
ጥያቄው ተጠናክሮ ይቀጥላል ነው ያልኳቸው።
ፋኖ በኮሎኔል ደመቀ ላይ ዘመቻ አወጀም። ኮሎኔል ደመቀ በፋኖ ጉዳይ የያዙት አነጋጋሪ አቋም በመጨረሻም የኃይል አሰላልፉ ነገር እየለየለት ይመስላል። እነ ኮሎኔል ደመቀም ፋኖም ጎራቸውን ለይቷል። ከወራት በፊት የፋኖ እንቅስቃሴ ምክንያታዊ አይደለም ያሉት ኮሎኔል ደመቀም ንግግራቸው ፋኖን አስቆጥቶ ነበር። ከዚያ ጊዜ አንስቶ በወልቃይት አመራሮችና በፋኖች መካከል ንፋስ ገብቷል። ይህ የግንኙነት መሻከር ሄዶ ሄዶ ዛሬ ያለበት ፍጥጫ ላይ ደርሷል። የቦታውን geopolitical አቀማመጥ ያዩ የቀጠናው ስስ ተረከዝ ይሏታል። አፋጀችን ሌላ መጠሪያዋ ነው። ለዚች ቦታ ብዙዎች ደማቸውን አፍስሷል፣ አጥንታቸውን ከስክሷል። አሁንም ደማቸውን እያፈሰሱባት ነው። ከባህር ዳር እስከ መቀሌ፣ ከአዲስ አበባ እስከ ካርቱም ብሎም እስከ አስመራ አይኖች ሁሉ የሚያተኩሩባት ስፍራ ናት። የምናወራው ስለ ወልቃይት ምድር ነው። የትኩረት ነጥባችንን ወልቃይት ላይ ሰክተን የፋኖ ኃይሎችና የኮሎኔል ደመቀ ቡድንን ፍጥጫ እንዳስሳለን። ከዚህ በተጨማሪም በወልቃይት ጉዳይ ከሩቅ በጥቅሻ የተግባቡ የሚመስሉት የቲዲኤፍ እና የፋኖ ኃይሎች ጉዳይን እናያለን። የፌዴራል መንግስቱ ለመጣል በቲዲኤፍ እና በፋኖ መካከል አጋርነት ሊፈጠር ይችላል ወይ ስንልም እንጠይቃለን። በወልቃይት ጉዳይ በርከት ያሉ ኃይሎች ተፋጠዋል። የፌዴራል መንግስቱ በወልቃይት መጫወት የሚፈልገው ጨዋታ አለም። የትግራይ ኃይሎች፣ ፋኖ፣ እነ ኮሎኔል ደመቀ ያላቸው አሰላለፍ ሌላው ነው። ከዚያም ሻገር ስንል ደግሞ ሱዳንና ኤርትራ ከእሁድ እስከ እሁድ አይናቸውን እዚህ ስፍራ ላይ እንደተከሉ ናቸው። ከሰሞኑን እዚህ አካባቢ ላይ ሁለት አዳዲስ ክስተቶች ተከስተው መጥቷል። ይኸውም የፋኖ ኃይሎች በወልቃይት ያወጁት ዘመቻና የቲዲኤፍ አዲስ የክተት አዋጅ ነው። በአንድ ወገን ምዕራብ ትግራይ፣ በሌላ ወገን ደግሞ ወልቃይት ጠገዴ ብሎ የሚጠራው አካባቢ ከቃላት ስንጠቃ በላይ ፍጥጫ ያለበት ስፍራ ነው። የሰሜኑ ጦርነት መቀስቀሱን ተከትሎ የአካባቢ በአማራ ኃይሎች ስር ተጠቅልሏል። ይህን ተከትሎ አሁን ድረስ የፍጥጫ ማዕከል እንደሆነ ነው። በዚህ መሃል እየገፋ የመጣው የፋኖ ኃይሎች እንቅስቃሴ ደግሞ የወልቃይትን ጉዳይ አወሳስቦታል። የፋኖ ኃይሎች ትጥቅ ትግል እንድንመራ ገፊ ምክንያት ነው ከሚሏቸው ጉዳዮች መካከል የወልቃይት ጉዳይ አንዱ ነው። አካባቢው በአሁኑ ወቅት በነ ኮሎኔል ደመቀ ስር መሆኑ አንድ የፋኖ ጥያቄ ተመልሷል የሚያስብል ቢሆንም ከቅርብ ጊዜ ወዲህ ግን በተቃራኒው በሁለቱ ኃይሎች መካከል አደገኛ እንቅስቃሴ እየታየ ነው። ከወራት በፊት ኮሎኔል ደመቀ ፋኖን አስመልክተው አንድ የዘለፋና ትችት አስተያየት በይፋ ከሰጡ በኋላ በፋኖ አደረጃጀቶችና በነ ኮሎኔል ደመቀ መካከል ንፋስ ገብቷል። በመካከላቸው የተፈጠረው ስንጥቃት አይሉም አንዱ አንዱን ወደ ማጥቃት እየተሸጋገረ ይመስላል። የተከዜ ዘብ በሚል ዳቦ ስም መከላከያ ሰራዊት የወልቃይት ሚሊሻዎችን በማሰልጠን በአካባቢው ካሉ የፋኖ አደረጃጀቶች ጋር እንዲዋጉ አድርጓል። ይህን ተከትሎ እነ ኮሎኔል ደመቀ ዘውዱ በፋኖ ጉዳይ አሰላለፋቸውን ከ4 ኪሎ ጋር አድርጓል። በዚህ የተበሳጩት የፋኖ ተዋጊዎች ካለፈው ቅዳሜ አንስቶ ልዩ ያሉትን ዘመቻ በወልቃይት መክፈታቸው እየተናገሩ ነው። እነ ኮሎኔል ደመቀ በይፋ በወልቃይት የብልጽግና ተወካይ መሆናቸውን መናገራቸውን ተከትሎ በጎንደር አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች የወልቃይትን መዋቅር ለማፍረስ እንቅስቃሴ እንደጀመሩ አውጀዋል። ይህን ተከትሎ በወልቃይት ቀጠና ውጥረቱ አይሏል። ከሰሞኑን አንድ ከፍተኛ የወልቃይት አመራር ባልታወቁ ኃይሎች ተገድለዋል። ግድያውንም ተከትሎ የፋኖ ስም በጥርጣሬ ተነስቷል። አንድ ከፍተኛ የጎንደር ፋኖ አመራር ከሰሞኑን በሰጡት ቃለ መጠይቅ ብልጽግና ባለበት ቦታ ሁሉ ጥቃት እንፈጽማለን ብሏል። በወልቃይት የራሳችን አደረጃጀት አለን። በዚህ አደረጃጀት የወልቃይት ብልጽግና መዋቅርን ለማፍረስ ዘመቻ ጀምረናል ሲሉም ገልጸዋል። ከሳምንታት በፊት መከላከያ ሰራዊት በርካታ ቁጥር ያላቸው የወልቃይት ሚሊሻዎች ከፋኖ ጋር እንዲዋጉለት ማሰልጠን ጀምሯል። ከስልጠናው የወጡ የወልቃይት ሚሊሻዎችም ከፋኖ ጋር ተዋግቷል። በዚህም በመከላከያ ከፍተኛ አመራሮች ባሳያችሁት የላቀ የግዳጅ አፈጻጸም በሚል ተሸልሟል። ወልቃይትን ከህወሓት ኃይል ለመጠበቅ ላለፉት 2 ዓመታት ያለማቋረጥ የሰለጠነው የወልቃይት ሚሊሻ በእንዲህ መልኩ አፈሙዙን ወደ ፋኖ ማዞሩ የአካባቢውን ፖለቲካ አወሳስቦታል። የፋኖ ኃይሎች በወልቃይት ዘመቻ እንዲከፍቱ ያነሳሳቸውም ይህ ነው ተብሏል። በወልቃይት ያለው ፖለቲካ ቲዲኤፍን፣ ፋኖን፣ ብልጽግናንና እነ ኮሎኔል ደመቀን አፋጧል። ይህም የአካባቢውን ወሳኝነት ያሳያል። ወልቃይት ስስ ተረከዝ ናት። ከመቀሌ እስከ ባህር ዳር፣ ከ4 ኪሎ እስከ አስመራ ያሉ ሹማምንቶች የሚፋለሙባት ስትራቴጂክ ቦታ ናት። ይህ ቦታ በተለይም ከ1970ዎቹ ወዲህም የግጭት ማዕከል ሆኗል። ቦታው በህወሓት አማካኝነት በኃይል ወደ ትግራይ ክልል መካለልን ተከትሎ ነበር የሽኩቻ ምክንያት የሆነው። የነ ኮሎኔል ደመቀ ትግል የተጀመረው በዚህ ምክንያት ነው። ከሰሜኑ ጦርነት ወዲህ ደግሞ ቦታው በአማራ ኃይሎች ስር ገብቷል። ካለፈው ዓመት ወዲህ በአማራ ክልል የፈነዳው የፋኖ ኃይሎች የሽምቅ እንቅስቃሴ ደግሞ የወልቃይትን ነገር እጅጉን እያወሳሰበው ነው። ፋኖን እንዲዋጋ የተሰማራው የወልቃይት ዘብ ጉዳይ ደግሞ ሌላው አነጋጋሪ ጉዳይ ነው። ከፋኖ ኃይሎች የትግል ምክንያቶች መካከል አንዱና ዋናው ወልቃይት ነው። የፋኖ ኃይሎች ለረጅም ጊዜ ያህል ትግላቸውን በነ ኮሎኔል ደመቀ እንደሚደገፍ እምነት ነበራቸው። ሆኖም ከቅርብ ጊዜ ወዲህ እየሆነ ያለው ይህንን የሚያሳይ አልሆነም። በዚህም የተነሳ በነ ኮሎኔል ደመቀና በፋኖ ኃይሎች መካከል ውጥረት ተፈጥሯል። ከዚህ ቀደም ፋኖች ወደ ወልቃይት ገብተው መከላከያ ላይ ጥቃት መፈጸማቸው ደግሞ ኮሎኔል ደመቀ የሚመሩትን አስተዳደር ያስቆጣና ውጥረቱን ያባባሰ ነበር። የመከላከያ ሰራዊት ደግሞ ባለፈው ሳምንት በወልቃይት የፋኖ ኃይሎችን ለተዋጉ የተከዜ ዘብ ሚሊሻዎች የእውቅና ዝግጅት ማዘጋጀቱ አሰላለፉን በግላጭ ያሳየ ሆኗል። በተጨማሪም ካለፉት ሳምንታት ወዲህ ደግሞ ከፍተኛ ቁጥር ያለው የተከዜ ዘብ ወደ ወታደራዊ ማሰልጠኛ እየገባ ነው። ይህ ኃይል ከህወሓት የሚመጣን ጥቃት ለመመከት ወይስ ከፋኖ ጋር ለመዋጋት ነው እየሰለጠነ ያለው የሚለው በበርካቶች ዘንድ ግርታና ጥያቄን ፈጥሯል። በወልቃይት ወታደራዊ ዝግጅቱ ተጠናክሮ ቀጥሏል። ተከዜ ዘብ በሚል ስያሜ የሚሰለጥኑ ታጣቂዎች ጉዳይ መነጋገሪያነቱ ባልበረደበት በአሁኑ ወቅት ተጨማሪ ኃይል ወደ ስልጠና እየገባ ነው። ይህን ተከትሎ ታዲያም ጥያቄዎች እየተነሱ ነው። በነ ኮሎኔል ደመቀ የሚመራው የአካባቢው አመራር አካባቢው በአማራ ክልል ስር ከተጠቀለለ በኋላ የተከዜ ዘብ በሚል ስያሜ በርካታ ሚሊሻዎች እያሰለጠነ ይገኛል። ካለፈው ሳምንት ወዲህ ደግሞ ይህን የሚሊሻ ስልጠና በስፋት እያከናወነ ነው። በአማራ ክልል በተለያዩ አካባቢዎች በመከላከያ ሰራዊት የታገዘ የሚሊሻ ስልጠና እየተሰጠ ባለበት በአሁኑ ወቅት በወልቃይትም ይህ ስልጠና እንደ አዲስ በስፋት እየተሰጠ ነው። ከ3 ሳምንት በፊት የመከላከያ ሰራዊት አመራሮች የተከዜ ዘብ ሚሊሻዎች ከፋኖ ታጣቂዎች ጋር መዋጋታቸውን ያረጋገጠ መረጃም አጋርቶ ነበር። በወልቃይት የወልቃይት ሚሊሻዎች ከፋኖ ኃይሎች ጋር መዋጋታቸውም መወያያ ሆኖ ነበር። የወልቃይት አመራሮች ስለ ፋኖ እንቅስቃሴ ያላቸው አመለካከት ምን እንደሚመስል ያሳየ ነው የሚሉ አስተያየቶች ተሰጥቶበታል። መከላከያ ሰራዊት ከሳምንታት በፊት ባሰራጨው መረጃ በወልቃይት ጠገዴ ሴቲት ሁመራ ዞን ጽንፈኛ ሲል የጠራውን ቡድን መዋጋት የላቀ ግዳጅ አፈጻጸም ለነበራቸው ሚሊሻዎች እውቅና ሰጠው ብሏል። ይህን ተከትሎ ታዲያም ባለፉት ጊዜያት የፋኖ ታጣቂዎች በወልቃይት በከፈተው ጥቃት የወልቃይት ሚሊሻ ተሳታፊ እንደነበረም ተረጋግጧል። ከዚህ ቀደም ኮሎኔል ደመቀ የፋኖ ትግል ምክንያታዊ ነው ብዬ አላምንም ሲሉ መናገራቸው ይታወቃል። ከላይ የጠቀስናቸው እነዚህ ጉዳዮች ኮሎኔል ደመቀ የሚመሩት አስተዳደር በአሁኑ ወቅት አሰላለፉን ከፌዴራል መንግስቱ ጋር እንዳደረገም የሚያስረግጡ ናቸው። ፋኖ ከቲዲኤፍ ጋር ሊጣመር ነው ሌላው ጥያቄ ነው። በወልቃይት አዲስ የሆነ አሰላለፍ እየተፈጠረ ነው። የአሰላለፍ ምናልባትም ከደብረ ጽዮን ጎን እንደሆነ የተነገረው የትግራይ ሰራዊትና ፋኖን ጥምረት ሊያሳየን ይችላል። ከ15 ወራት በፊት ህዳር 2016 አንድ ዜና የማህበራዊ ሚዲያውን አየር ተቆጣጠረው። መረጃው በትላልቅ ዓለም አቀፍ መገናኛ ብዙሃን ሳይቀር በስፋት የተሰራጨ ዜና ነው። ዜናው የፋኖ ኃይሎች የዳንግላን እስር ቤት ሰብረው በፌዴራል መንግስት የታሰሩ የትግራይ ጦር መኮንኖችን አስለቀቁ የሚል ነበር። እነዚህ በፋኖ ተዋጊዎች ኦፕሬሽን የተለቀቁ የትግራይ ተወላጅ መከላከያ ሰራዊት አባላት በፋኖች እንክብካቤ ተደርጎላቸው መቀሌ ድረስ እንደተሸኙም ተነገረም። ይህ ዜና በነ ኮሎኔል ደመቀና በፌዴራሉ መንግስት በኩል በትልቅ ጥርጣሬ ታየ ነበር። የጉዳይ ሄዶ ሄዶ በትግራይና በአማራ ኃይሎች መካከል የትግል አጋርነት ሊፈጠር ይችላል የሚል ስጋትን ፈጥሮ ነበር። ከሰሞኑ ታዲያ ወልቃይት ላይ ሁለቱ ኃይሎች በተለያየ አቅጣጫ ለጥቃት እየተዘጋጁ መሆኑን መናገራቸው ትኩሳትን ፈጥሯል። ለወልቃይት ጉዳይ ቅርብ የሆኑ የመረጃ ምንጮች ባለፈው ዓመት በዳንግላ የታየው ክስተት በትግራይና በፋኖ ኃይሎች መካከል ግንኙነት እንዳለም አመላካች ነው ይላል። እነዚህ የመረጃ ምንጮች በወቅቱ የትግራይ ጦር መኮንን የሆኑ እስረኞች ሊለቀቁ የቻሉት በፋኖና በቲዲኤፍ መካከል በወልቃይት ጉዳይ መግባባት ተደርሶ ነው ይላሉ። ይህ ጉዳይ በተለይም ኮሎኔል ደመቀ በሚመሩት የወልቃይት አመራሮች ዘንድ ገዢ ትርክት ሆኖ ይደመጣል። በተመሳሳይ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ፋኖ ከምስረታው አንስቶ በህወሓት የተቋቋመ ነው ሲሉ በተደጋጋሚ ተናግሯል። የሚያሳየው በፌዴራል መንግስትም ሆነም በኮሎኔል ደመቀ በኩል ፋኖና የቲዲኤፍ ቡድን ግንኙነት አላቸው የሚል እምነት እንዳላቸው ነው። የፋኖ ኃይሎች ከነ ኮሎኔል ደመቀ ጋር የገቡበትን መቃቃር ተከትሎ ከሰሞኑን በወልቃይትና የነ ኮሎኔል ደመቀ አስተዳደር ላይ ጥቃት እንደሚከፍቱም እየተናገሩ ነው። በአንጻሩ ባለፈው ሳምንት አጋማሽ በይፋ ለደብረ ጽዮን ቡድን መወገኑን ያወጀው የትግራይ ሰራዊት ወይም ቲዲኤፍ በነ ኮሎኔል ደመቀ ተይዞብኛል ያለውን ግዛት ለማስለቀቅ የኃይል አማራጭ ለመጠቀም መወሰኑን እየተናገረ ነው። የግጥምጥሞች ደግሞ በጥርጣሬ የሚታይ የሁለቱ ኃይሎች ጥምረት ጉዳይ እውን እየሆነ ነው እንዴ እንድንል ያደርገናል። በኢትዮጵያ ፖለቲካ ስም ካላቸው ፖለቲከኞች መካከል አንዱ የሆኑት አቶ አንዳርጋቸው ጽጌ ከሰሞኑን በሰጡት አንድ ቃለ መጠይቅ ላይ ፋኖ ከትግራይ ኃይል ጋር ግንኙነት እንደፈጠረ መረጃው አለኝ ሲል ተናግሯል። በእርግጥም በሚቀጥሉት ጊዜያት የቲዲኤፍና የፋኖን ጥምረት ልናይ የምንችልበት እድል ሰፊ ይመስላል። አበቃን። መልካም ጊዜን ተመኘን።